በአዲስ አበባ ካቶሊካዊ ሰበካ የ2014 ዓ.ም የአብይ ጾም እኩሌታን በማስመልከት በአዲስ አበባ ከተማ ቁምስና ቆሞሳት ጉባኤ የሚዘጋጀው የሱባኤና የንስሐ መርሃ ግብር ተካሄደ። በአዲስ አበባ ካቶሊካዊት ሰበካ በልደታ ማርያም ካቶሊክ ካቴድራል ቤተ ክርስቲያን ዘደብረ ዘይትን ወይም እኩለ ጾምን በማስመልከት ምእምናን አብይ ጾምን በምን መልኩ እንዳሳለፉ መንፈሳዊ ሕይወታቸውን ለመመርመር እንዲረዳቸው የአዲስ አበባ ከተማ ቆሞሳት ጉባኤ የተዘጋጀው የአንድ ቀን ሱባኤ መጋቢት 18 2014 ዓ.ም ተካሄደ። በዕለቱም ብፁዕ ካርዲናል ብርሃነ ኢየሱስ የአዲስ አበባ ሰበካ ጳጳስ፣ የአዲስ አበባ ከተማ ቁምስና ቆሞሳትና የሰበካው ካህናት እንዲሁም የአዲስ አበባ ከተማ ቁምስና ምእምናን በአንድነት የሱባኤው ተሳታፊዎች ሆነዋል። በአብይ ጾም እኩሌታ በየዓመቱ የሚካሄደው የአንድ ቀን ሱባኤ ላይ ምእምናን አብይ ጾምን እግዚአብሔርን በሚያስደስት፣ የባልንጀራ ፍቅር በሚጨምርና በጸሎት ከጌታ ጋር በሚያቀራርብ መልኩ እንዴት እየጾሙ እንደሚገኙ ራሳቸውን መመርመር እንደሚችሉ የሚረዳ ነው። የቀሩትን የአብይ ጾም ሳምንታትም በምን አይነት መልኩ በመንፈሳዊ መንገድ ማሳለፍ እንዳለባቸው በጽሞና የሚያስተነትኑበት ጊዜ ነው። ሱባኤውም በእመቤታችን ቅድስት ድንግል ማርያም መቁጠሪያ ጸሎት ተጀምሯል። በዕለቱም የሲታውያን የመነኮሳት ገዳም አባት የሆኑት ክቡር አባ ዳንኤል ጌታቸው የቃለ እግዚአብሔር ማስተንተኛ የሰጡ ሲሆን በአስተምሯቸውም ላይ እውነተኛ ለውጥ ከራስ እንደሚጀምር ገልጸዋል። ሰፊ የንስሐና የቅዱስ ቁርባን የጽሞና ጸሎትና ስግደት የተደረገ ሲሆን በየመሃሉም ለመንፈሳዊ ሕይወት መነቃቃት የሚረዱና መንፈሳዊ ሕይወትን ለመመርመር የሚያግዙ መንፈሳዊ ማሳሰቢያዎችና ማስተንተኛ መልእክቶች በዕለቱ ተሰጥተዋል። በብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን በመሩት መስዋዕተ ቅዳሴም የሱባኤው መርሃ ግብር ተጠናቋል።